ሰላም ጤና ይስጥልን። የተወደዳችሁ የተከበራችሁ ተመልካቾቻችን፣ በጄኤምኤም ቴሌቪዥን ሰላም ለዚህ ቤት ፕሮግራማችን ነው ጀምሯል። የዛሬው የጄኤምኤም ቴሌቪዥን እየተዘጋጀ ሰላም ለዚህ ቤት ፕሮግራማችን እንግዲህ በ WSG Bright Star ተገኝቶ እንግዲህ እየጎበኘን ቆይታ የምናደርግ ነው የሚሆነው። ቢኒ፣ እንዴት አየኸው ግቢውን?
አዎ፣ እንግዲህ ግቢው ቢሮ በጣም ያምራል እንደምታየው። ከቢሮ ባሻገር ደግሞ WSG በጣም ለረጅም ዓመታት የሚገርም የበጎ አድራጎት ስራን ሲሰራ የቆየ ተቋም ነውና በጣም ደስ የሚል፣ የሚደነቅ፣ የሚበረታታ ነገር ነው። እኛም እንግዲህ በዚህ ቢሮ ተገኝተን በዚህ ቢሮም የሚሰጠው አገልግሎትን ለተመልካቾቻችን ለማድረስ ነው ከአንዳንድ ሰዎች ጋር ቆይታ የምናደርግ ይሆናል እዚህ ቢሮ። እንዲሁም ደግሞ ታሪካዊነቱን እንዳልሽው ለተመልካቾቻችንም የምናደርስ ነው የሚሆነው። ተመልካቾቻችን ቆይታቸውን ከሰላም ለዚህ ቤት ፕሮግራም ጋር ካደረጉ ብዙ ብዙ ነገሮችን ያገኛሉ ማለት ነው። ቀጥታ እንግዲህ ቢሮውን እናስጎብኛቸውና ከአቶ አድማሱ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ሳምንታዊውን ተወዳጁን ሰላም ለዚህ ቤት ፕሮግራማችንን ነው። ሰላም ለዚህ ቤት እንግዲህ WSG እንዲሁም ደግሞ በ Bright Star ቢሮ ውስጥ ነው የምንገኘው። አጠገቤ ደግሞ አቶ አድማሱ አሉ። አቶ አድማሱ እንግዲህ ስለ ቢሮ፣ በዚህ ቢሮ ስለሚሰጠው አገልግሎት እንዲሁም ደግሞ የሰማናቸውም ነገሮች አሉ። ስለ እነዚህም ይነግሩናል። ከዛም አልፎ ደግሞ ስለ ሰራተኞች የስራ ኃላፊነታቸውን አጠር አጠር ባለመልኩ የሚነግሩን ይሆናል። አብሮነታችሁን ከኛ ጋር አድርጉ። እስኪ በደንብ ያጫውቱን አቶ አድማሱ።
አመሰግናለሁ ስለመጣችሁ ስለጎበኛችሁን በቅድሚያ ላመሰግን እወዳለሁ። ዛሬ በእንደዚህ አይነት ሁኔታ ስለተገናኘን እግዚአብሔር ስም የተመሰገነ ይሁን። እንግዲህ ይህ ቢሮ ቅድም እንደሰማችሁት ከነሱ Win Souls for God Evangelical Ministries እና Bright Star Relief and Development Association ወይም በ abbreviation ኑ WSG እና BS ይባላሉ። እነዚህ ሰዎች እንግዲህ ምን ምን እንደሚሰሩ በዚህ ግቢ ትንሽ ለመግለጽ እሞክራለሁ። ሁለቱ እንግዲህ የተለያዩ ተቋማቶች ናቸው፣ ግን እንደ አንድነት የሚሰሩ። Win Souls ማለት መንፈሳዊ ስራውን የሚሰራ ሲሆን Bright Star የልማት ተቋሙን የሚሰራ ነው። እንግዲህ አጠቃላይ ከተመሰረቱ ምናልባት አሁን ከ25 ዓመት ይሞላቸዋል። አሁን May ላይ ወይም ግንቦት ላይ 25 ዓመት ይሞላውና ረጅም ዓመታት እንግዲህ ጥሩ ነገሮችን የሰራ ነው። ስራዎቻችን እንግዲህ focus የሚያደርጉ የተለያዩ area ዎች አሉ። የመጀመሪያ ዓላማችን ድርጅት ሲቋቋም የጎዳና ልጆችን የማገልገል ነው። ቀጥሎ ሴተኛ አዳሪነት ያሉ እህቶቻችን ደግሞ ዲቦራ center ብለን የከፈትነው በዚያ የምናገለግልበት አለን። ሌላው ደግሞ ወጣት ጥፋተኞች አለን፣ ህጻናቶች ላይ እንሰራለን። ስለዚህ የተለያዩ ትምህርት ቤቶች አሉን። ከጎዳና ላይ እንግዲህ አንስተን ደግሞ ትልቅ ቦታ ያደረስናቸዋልና ጥሩ ብዙ ቦታዎችን እንግዲህ ተደራሽ እናደርጋለን እና ሌሎችንም ስራዎች ይኖሩናል። እንግዲህ እስከዛ ደግሞ ስራዎቻችን ደግሞ በደንብ ለማሳየት እንሞክራለን።
ባለኝ መረጃ መሰረት እንዲሁም ራሴ መጥቼ እንደጎበኘሁት በአካባቢው የሚገኙ ጎዳና ላይ የሚተዳደሩ ልጆች በዚህ መጥተው ምሳ እንደሚበሉ፣ ከዛም አልፎ ደግሞ ምሳ ከበሉ በኋላ ወንጌል እንደሚነገራቸው ቅድም ስመለከት
በዚህ ግቢ የተለያዩ center ኦች ቢኖሩም በዚህኛው ግቢ በዋናው office ደግሞ በየቀኑ ምናልባት ከ120 ልጆች ያላነሱ የጎዳና ልጆች መጥተው የሚበሉበት፣ የሚታጠቡበትና ወንጌል በየቀኑ የሚሰበክበት ተቋም ነው። በጀርባ በኩል rest center ይባላል። ስለዚህ ማንኛውም ጎዳና ላይ የሚኖሩ ወንድሞቻችን መጥተው ፍቅርን የምናካፍልበት፣ በየቀኑ ቁርስና ምሳ የምናበላበት ፕሮግራም አለን። ከዚህኛው ፕሮግራም ምንድን ነው፣ እዚህኛው ላይ የተወሰነ ጊዜ እንዲከታተሉ እናደርግና የተወሰነ ጊዜ ከሆነ በኋላ ምንድነው መኖሪያ ቤቶች አሉ። ፍላጎት ያላቸውንና ለመለወጥ ፍላጎት ያላቸውን ደግሞ ወደ መኖሪያ ቤቶቻችን መልምለን የምንወስድበትና በየቀኑ ምግብና ወንጌል የሚሰበክበት ቦታ ነው እዚህ ላይ ማለት ነው። ሌላው በዚሁ ደግሞ ተመልምለው እንደየፍላጎታቸው እውቀት ያላቸውን የመንግስት ኮሌጆችና የተለያዩ ኮሌጅ የሚገቡትን የትምህርት background ያላቸውን ወደ ኮሌጅ እንልካለን። ሌሎች ደግሞ ምናልባት የትምህርት background የሌላቸውን ደግሞ አጫጭር ሙያዎችን አሰልጥነን የራሳቸው እንዲችሉ ስራዎችን እንዲሰሩ የምናደርግበትም ደግሞ እዚሁ የምግብ ዝግጅት አለ፣ የሙያ የጸጉር ሙያ የሴቶችና የወንዶች አለ። በተለያየ ገብተው እንዲሰለጥኑ በፍላጎታቸው የምናደርግበት ፕሮጀክት ነው ማለት ነው አንደኛው።
እዚሁ ቢሮ ማሰልጠኛው አሉ። ከቢሮ ውጭ ደግሞ ወደ ሽሮ ሜዳ አካባቢ የተለያየ የጥልፍና ደግሞ እዚህ አካባቢ ደግሞ ማሰልጠኛዎች አሉን። ሌሎችም መኖሪያ ቤቶች አሉን። የጎዳና ልጆች ተነስተው ጥሩ እና የኮሌጅ ተማሪዎችም አሉን። በዚሁ አጋጣሚ ዩኒቨርሲቲ ሁሉ join ያደረጉ ከጎዳና ተነስተው ብዙ ተማሪዎችም እዚሁ በዚሁ ያለፉ ብዙ ሰዎች አሉ።
እንግዲህ አቶ አድማሱ፣ ቤቱ በጣም ጥንታዊና በጣም የሚያምር ገጽታ ያለው ነውና እስቲ ስለ ቤቱ አመሰራረት ከመጀመሪያው ጀምሮ አጫውተን።
ይህ የምታዩት ቤት እንግዲህ ታሪካዊ ቤት ነው። በእርግጥ የልጅ ልጅ የሚያስተዳድረው ቤት ነው። እኛም በእርግጥ በኪራይ ነው ይህን ቤት ያገኘነው። ግን ከ14 ዓመት በላይ እዚህ ቤት በኪራይ መልክ ተጠቅመናል። ቤቱ እንደምታዩት ከ130 ዓመት በላይ እድሜ ያለው የኢትዮጵያ የመጀመሪያው ሐኪም ሐኪም ወርቅነህ እሸቴ የሚባል ሰውዬ የእሳቸው ነው እና አፄ ምኒልክን ያከመና የኢትዮጵያ የመጀመሪያ ሆኖ እንግሊዝ ሀገር ሄዶ ተምሮ በተለይ ኢትዮጵያን በአምባሳደርነት ያገለግሉና ምናልባት ሚኒሊክም እዚህ ቦታ መጥቶ የመጀመሪያ ሕክምና ያገኘበት ቤትና ታሪካዊ ቤት ነውና በጣም የልጅ ልጅ የሆነ ሰው የሚያስተዳድረው ቤት ነው። ታሪካዊ ነው። በቅርስ ተመዝግቦ በቅርስና ባላደራ መልኩ ነው የሚተዳደረው። እኛም የቅርጽ ለውጥ ማድረግ ምናምን አንችልም። ምናልባት ቀለም መቀባት አንዳንድ ነገሮችን እንጂ ቤቱን መፍረስ ምናምን ነገር አይቻልም፣ ወይም መጠገን አይቻልም። ማሳወቅ ግዴታ አለብንና በጣም ከ130 ዓመት የሆነ በጭቃ የተሰራ ነው። እንደምታዩት በጣም የሚገርምና አዲስ ቤት የሚመስል ነውና አይመስልምና በጣም የሚገርም የሚገርም ቤት ነውና እዚሁ እንግዲህ የአምልኮ ቦታዎችን አለን። እዚሁ ታያላችሁ። ሰራተኞች አጠቃላይ ወደ 120 የሚደርሱ ሰራተኞች አሉ በዚህ ተቋም ላይ። እነሱ ሁል ጊዜ ሮብ ሮብ ማለዳ ከ1 ሰዓት እስከ 2 ሰዓት ተኩል ድረስ የሚካሄድ የጸሎት ፕሮግራም ይኖረናል፣ devotion የምንለው። አርብ ደግሞ አጠቃላይ ስራዎቻችን 9 ሰዓት እናቆምና በሙሉ ሰራተኞች ከየ center ኡ በሙሉ መጥተው እዚህ ደግሞ የ worship ፕሮግራም ደግሞ አርብ ዕለት ደግሞ ከ9 ሰዓት ጀምሮ እስከ 11 ሰዓት ተኩል የሚካሄድ ደግሞ የአንድነት ጊዜና የ worship ፕሮግራሞች ደግሞ ይኖሩናል እዚህ ቤት ማለት ነው።
አቶ አድማሱ ስለሰጡን ማብራሪያ እጅግ አድርገን እናመሰግናለን። እንግዲህ ፌቢ እንደሰማሽው ብዙ ወጣ ብለሽ ስታይ ብዙ የሚሰሩ ስራዎች አሉ። ከመልካም ስራዎች አልፈው ደግሞ ቅዱሳን ተሰብስበው አንድ ላይ የሚያመልኩበት፣ ሰራተኞች ከ100 ምናምን በላይ ሰራተኞች በአንድ ላይ ሆነው የእግዚአብሔርን ሀሳብ የሚከፋፈሉበት የራሱ ትልቅ ነገር ነው እና በጣም የሚደንቅ የሚገርም ነገር ነው። እግዚአብሔር አብዝቶ ይባርካችሁ ለማለት እንወዳለን። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ተወዳጁን ሳምንታዊውን ሰላም ለዚህ ቤት ፕሮግራማችንን ነው። ሰላም ለዚህ ቤት እንግዲህ ከጉዞ መለስ ብለን ደግሞ አሁን ስቱዲዮ ነው የምንገኘው። እዚህ ስቱዲዮ ደግሞ አንድ እንግዳ ጋብዘናል። እንግዳችንን ሄቡ ታስተዋውቀናለች። ከዛ ወደ ቆይታችን ነው የምናልፈው። ቆይታችሁን ከኛ ጋር አድርጉ።
እሺ አቶ ግዛቸው፣ እንኳን ወደ ሰላም ለዚህ ቤት ስቱዲዮ በሰላም መጣ።
አመሰግናለሁ በጣም።
እስኪ ከራስህ እንጀምርና በራስህ አንደበት ራስን አስተዋውቀን። አቶ ግዛቸው ማን ነው? ምንድን ነው የሚሰራው? በምን የስራ ኃላፊነት ላይ ይገኛል?
ስሜን እንዳልሽው ግዛቸው እባላለሁ። የምሰራው Win Souls for God የሚባል ministry የአገልግሎቱ መሪ ነኝ። ከሌሎች ወንድሞቼና እህቶቼ ጋር ለብዙዎቹ ወንጌል በማድረስ እንደገናም ሁለንተና አገልግሎት በመስጠት አገለግላለሁ። አግብቻለሁ። የልጆች አባት ነኝ። እዚህ ድረስ ካልኩኝ።
አዎ፣ እንግዲህ Win Souls of God for God ይህንን አገልግሎት ስንሰማ በጣም ነው የተደነቅነው። ብዙ ስራዎች እንደሚሰራም የመጎብኘት እድሉን አግኝቼ ነበርና WSG እንዴት ተጀመረ፣ አጀማመሩን እንድታጫውተን ነው።
የ WSG ጅማሬው የእሁድ ሰንበት ትምህርት ተማሪዎች ህብረት ነው። እንጦጦ መካነ ኢየሱስ የምንገኝ የህጻናት የመዝሙር ቡድን ነበር። ከዛ ላይ እያደግን መተን ደግሞ እንደገና የ14 15 አመት ሲሆን ግቢውን የማጽዳት፣ የማሳመር፣ አበባ የመትከል አገልግሎት ነበረን። ያ ደግሞ እየገፋ መጥቶ ከዛ ከግቢ ወጣ ብሎ ደግሞ ሌላውን የማህበረሰብ ክፍል ማገልገል፣ መልካም ነገር ማድረግ፣ ወንጌልን ማድረስ እንዲሁም ደግሞ የተቸገረ ነገር ልጆች ስናይ የመርዳት ሀሳብ ወጣት በነበርነው ልጆች ላይ የዛሬ 24 አመት እንግዲህ አሁን አሁን ሲገባን እግዚአብሔር ልንሰራ የምንፈልገውን ነገር የዛን ጊዜ አሳይቶን ነው ብዬ ነው የማስበው። ከዛ መካከል እንግዲህ በጣም ሁላችንም በአንድ ላይ እኩል ባንጀምርም 10 የምንሆን ልጆች 97 በነጮቹ፣ በእኛ ደግሞ 89 ዓመተ ምህረት መጨረሻ ላይ የ Win Souls for God ብለን በተለይ በጎዳና ላይ የሚኖሩ ልጆችን፣ በሴተኛ አዳሪነት ያሉትን፣ ወጣት ሆኖ ጥፋተኝነት ላይ ያሉትን፣ ህጻናትን፣ የተቸገሩ እነዚህን ወጥተን የእግዚአብሔርን ፍቅር ለማድረስ በወሰነው ውሳኔ ነው የጀመረው። የዛን ጊዜ ሁላችንም ከ20 አመት ዙሪያ ወይ በ20 እና በ21 በ19 በ18 አመት ዙሪያ ላይ የነበርን ወጣቶች ነበርን።
እንግዲህ አሁን አድጎ የአንድ ወጣት እድሜ የሚያክል እድሜ ይዟል ማለት ይቻላል። በጣም ደስ ይላል።
ያው ግቢያችሁ መተን ነበረ እና ጎብኝተናል። WSG እና Bright Star ያለበት መስሪያ ቤት ማለት ነው። በጣም ነው የሚያምረው፣ እንዲሁም ደግሞ ታሪካዊ ነው። ያው ለተመልካቾቻችን ማድረሰን ነበር ከስቱዲዮ በፊት ማለት ነው የነበረውን ቆይታ። WSG እና Bright Star አንድነትና ልዩነታቸው ምንድን ነው? በውስጣቸውስ ምንድን ነው የሚሰሩት?
ትልቁ የ WSG ዋና አላማው፣ የተነሳበት አላማ ወንጌልን ለፍጥረት ሁሉ ማድረስ፣ በተለይም ደግሞ በጎዳና ላይ በሴተኛ አዳሪነት ላይ ቅድም ያልኳቸው የማህበረሰብ ክፍሎችን በወንጌል መድረስ ነው። ምክር አገልግሎት መስጠት፣ ጸሎት ማድረግ፣ ፈቃደኛ ሆኖ ሲገኙ ደግሞ የክትትል ትምህርት ሰጥቶ ከቤተ ክርስቲያን ጋር ማገናኘት፣ እንዲሁም በየቦታው የተለያዩ የወንጌል ስርጭቶች ማድረግ ከቤተ ክርስቲያናት ጋር ሆኖ ይሰራል። እንግዲህ እኛ ሀገር ደግሞ አንድ ሕግ አለ። መንፈሳዊ ተቋም ስትሆኚ የሰብአዊ ድጋፍ ማድረግ ስትፈልጊ፣ ሌሎች ነገሮች ማድረግ ስትፈልጊ የልማት ፈቃድ ማውጣት ግዴታ ነው ከተወሰኑ አመታት ጀምሮ። በዚህም መሰረት Bright Star በ WSG ውስጥ ያለውን የማልማት፣ የሌሎችን የመደገፍ፣ ሰብአዊ ድጋፍ የማድረግ ተግባራዊ ለማድረግ የተቋቋመ ሌላ የሁለንተናዊ አገልግሎት ወይም ደግሞ የልማት አገልግሎት ነው የብራይት ስታር። በስሩ የምንሰራቸው በሁለቱም ቅድም በ WSG እንዳልኳችሁ መንፈሳዊ ዘርፉ ላይ ጠንካራ ስራዎች አሉን። ልጆችን መንገድ ላይ ሄዶ ከማግኘት አንስቶ፣ ለነሱ ጸሎት ከማድረግ አንስቶ፣ መልካም ስነ ምግባር እንዲኖራቸው ማስተማር። ለምን ከባድ የሆነ ባህሪ ነው ያላቸው። እንዲሁ ዝም ብለን ስናናግራቸው ቶሎ ለመለወጥ ይቸገራሉ። ግን የእግዚአብሔር ቃል ወደ ውስጣቸው ሲገባ ለውጥ ያመጣል። ትልቁ ዋነኛው የ WSG ስራ እሱ ነው። ከዛም ባሻገር ደግሞ በዚህ ሀገር ውስጥ ያሉ የተለያዩ ተቋማት ያስፈልጋሉ። ለምሳሌ ትምህርት ቤት፣ የልጆች መኖሪያ ቤት፣ የወጣቶች ማሰልጠኛ፣ እነዚህን የወጣቶች ማዕከል፣ እነዚህን ከብራይት ስታር ጋር በመተባበር ደግሞ እንሰራለን። እና የሌላው የብራይት ስታር ትልቁ ትርጉም የትኛውንም በኢትዮጵያ ውስጥ ያለ ማህበረሰብ፣ አሁን በአዲስ አበባና በተወሰኑ ክልሎች ላይ እንሰራለን። እነሱን በትምህርት፣ በጤና የማገልገል ነው። እንግዲህ አዲስ አበባ ውስጥ ሁለት ትምህርት ቤቶች አሉን። እነዛ ሁለት ትምህርት ቤቶች የሚያተኩሩት መማር የማይችሉ፣ ትምህርት ቤት መሄድ እየፈለጉ ህልማቸው ሆኖ፣ ብዙዎቻችን እናውቃለን። ትምህርት ቤት መሄድ እየፈለግን መሄድ ያልቻልንባቸው ጊዜያቶች አሉ። እነዚህ ህጻናት በችግር ሆኖ ሳይማሩ እንዳይቀሩ ከልጅነታቸው አንስተን ዩኒቨርሲቲ እስኪገቡ፣ ጥሩ ውጤት አምጥቶ ስራ እስኪያገኙ ድረስ ድጋፍ የሚያደርግ አንድ የትምህርት ዘርፍ ምንለው አለ። በጤናው ዘርፍ ደግሞ ሰዎች ቀድሞ እንዳይታመሙ ማስተማር፣ ከታመሙ ደግሞ ሕክምና መስጠት፣ እንዲሁም በቅርቡ እንግዲህ ስራ እንጀምራለን ብዬ አስባለሁ። አሁን ከሌሎች የሕክምና ተቋማት ጋር ነው የምንሰራው። ወደፊት የራሳችን ደግሞ የሕክምና ተቋም ይኖረናል። በጤና ዘርፍ ላይ ማሰልጠኛዎች አሉን። ልብስ ስፌት፣ የጸጉር ስራ፣ ሌሎችንም ነገሮች። እንግዲህ ብራይት ስታር ስራው በጣም ሰፊ ነው። ከዘረዘርን ሁለቱን የሚያገናኛቸው የሰውን ሁለንተና ለማገልገል፣ እንዲሁ ወንጌልን ብቻ ነግረሽው ጸሎት ብቻ አድርገሽ መሸኘት መጽሐፍ ቅዱስም አይፈቅድልንም። እንዲሁ ደግሞ ምግብን ብቻ መስጠት፣ ሰውን በሰው በምግብ ብቻ መኖር አይችልም። ስለዚህ ሁለንተናዊ የሆነ አገልግሎት እንዲኖር ተደርገው ሁለቱ ተባብረው የሚሰሩ ተቋማት ናቸው።
በጣም ደስ ይላል። እንዳልከው በስሩ የተለያዩ ተቋማት አሉ። Especially ትምህርት ቤቶች ላይ በጣም ተገርሜ ነበር። ትውልድን የመገንባት፣ ትውልድን የማስቀጠል ትልቅ ስራ እየተሰራ ነውና እዚህ ጋር ሲሄድ ህጻናቱ ትንንሽ ልጆች የሚማሩበት፣ የሚመገቡበት፣ እዛኛው ጋር ደግሞ ሲሄድ ከፍ ከፍ ያሉ ልጆች የሚመገቡበት፣ የሚማሩበት ነጻ የትምህርት እድል ተመቻችቶላቸው ይህንን ነው ያየሁትኝ። ሙያ የሚማሩበት፣ ከጎዳና ተነስተው የሚኖሩበትን እነዚህ ነው ያየሁትኝና በጣም የሚገርም፣ የሚደነቅ፣ የሚበረታታ ስራ ነው። እግዚአብሔር ይባርካችሁ ለማለት እወዳለሁ። ብዙ ጊዜ ደግሞ አዝን ነበረ፣ ቅዱሳኖች በእንደዚህ አይነት ነገር ላይ እንተች ነበረ፣ ሰው አያግዙም፣ ምጽዋት አይሰጡም የሚባል ነገር ስማችን ይነሳል እና ይህን ሳይ ብዙ ነገር ተቀርፎልኛል እና በጣም ጌታ ኢየሱስ አብዝቶ
እዚህ ላይ ምናልባት ልክ ነው። አንዳንድ ጊዜ የእኛ የወንጌል አማኞች የምናተኩረው ወንጌሉ ላይ፣ መዘመር ላይ፣ ቤተክርስቲያን ተሰብስቦ አምልኮ ማድረግ ላይ ብቻ አድርገው የሚያስቡ ሰዎች አሉና እኛ ግን በመስጠት በጣም ለሌሎች በማካፈል ትልቁን ሚና እንድንጫወት እግዚአብሔርም ረድቶናል። እኛ እንደውም ስለ መስጠት ስናስተምር ምናልባት የምትሰጠው ነገር ምንም እንኳን ከሌለ ሁለት ቀኝና እግር ያለው ምንድን ነው ግራ እግር ሁለቱን እነዚህ ጫማዎች ካደረግ አንዱን በመስጠት እንኳን ማገልገል አለብህ። ከዛ አጠገብ ያለው አንድ እግሩ ጫማ ይኖረዋል የሚል እምነትም ነበረን። ስንጀምር ለብዙዎቹ እንደዛ እንደው አንድ እግር ጫማን ባንሰጥ ግን ያለንን እየሰጠን የለበስነውን እያካፈልን ለብዙዎች በረከት አድርጎናልና ይህ ደግሞ የእግዚአብሔር ቃል በተግባር የመገለጡ አንዱ መንገድ ነው እና እኛ በማድረጋችን ተባርከናል ብዬ ነው ማምነው።
Okay፣ እንግዲህ ሀሳቦቻችንን እንቀጥላለን። አሁን ላይ በአሁን ሰዓት ያለበት ሁኔታ ምናልባት ለየት ያለም ነገር ካለ እሱን እንዲሁ ታነሳልናለህ። ከዛም ደግሞ አልፎ ብዙ ሰራተኞች በስሩ አሉ እንደሰማሁት። እነዚህ ሰራተኞች ያላችሁ ህብረት ያላችሁ አንድነትን እንዲሁ ጠቀስ አድርገህ ብትነግረን አስተማሪም ስለሚሆን እሱን ሀሳብ ታካፍለናለህ።
እኛ አሁን ያለንበት መታችሁም እንዳያችሁት የተለያዩ ተቋማት አሉን። ለምሳሌ የመንፈሳዊ ዘርፉን የሚመራው የ Win Souls በየቀኑ የወንጌል ስርጭቱ፣ የማጽናናት አገልግሎቱ፣ የደቀ መዝሙር ትምህርቱ ለልጆች የሚሰጠው አለ። ሰፊ ነው፣ ሁሉም መዘርዘር ያስቸግራል። በሌላው ደግሞ በልማት ዘርፉ ትምህርት ቤቶች፣ ማሰልጠኛዎች፣ የልጆች ማኖሪያዎች፣ መመገቢያዎች፣ ሰው በመመገብ እናምናለን። ሰው መብላት አለበት ማንም ሰውም ቢሆን የሚል አለ። በዚሁ አጋጣሚ ምገባንም ከብዙ ዓመት በፊት የትምህርት ቤት ምገባ፣ ከመንገድ ልጆችን ሰብስቦ የመገብ ምገባን እነዛን ለማስተዋወቅ ሞክረን ሰፊ ስራ አለ። አብረው የምናገለግል ወይ የምንሰራ ብዙ ነን። ከ120 አካባቢ እንሆናለን። ሁሉም እንደምታየው እዛ ግቢም ወይም ሌላ ቦታ ስትመጣ ቤቱ እንዳለ የራሱን ኃላፊነት እንደሚወጣ ነው። ከዛ ባሻገር ደግሞ እኛም ተሰብስበን አሁን ካለው የበለጠ ምን ማድረግ እንችላለን እንላለን። አብረው ደግሞ አንድ አይነት እምነት ያለን ከዛ መካከል ተሰብስበን ደግሞ ህብረት እናደርጋለን፣ እንጸልያለን፣ እናመልካለን፣ በጋራ ወጥተን ወንጌል እናስተምራለን። ለሁሉም እርስ በርስ ያለንን የእውነተኛ ፍቅር ለመግለጽ እንሞክራለን። አብራችሁን ጉዞ ላይም ወይም ደግሞ በሌላ ማየታችሁ ከሆነ እዛ ግቢ ሲገባ ሁሉም ሰው እኩል ነው ብለን እናምናለን እና የህብረታችን አንዱ ትልቁ ዋነኛው ነገር ሁሉም ሰው በደስታ እንዲያገለግል፣ ሁሉም ሰው እዛ ጋር ሲመጣ አንድን ሰው ለማዳን እንደሚመጣ እንዲያስብ ተደርጎ በተቻለ መጠን አንድ አይነት አመለካከት እንዲኖረን፣ ግን የተለያዩ ሀሳቦችን ስናመጣ ደግሞ የጋራ ሀሳብ እያደረግን ነው የምንኖረው ወይም የምናገለግለው። ቀደም ብለን አብረንም አንድ ቤት እንኖር ነበር። እስቲ እንደ ደቀ መዝሙራት እንሞክር ብለን ከቤቱ ወጥተን ሰው እናቱን አባቱን ወንድሙን እህቱን ይተዋል ስለሚል ትተን ሰብሰብ ብለን የምንኖር ነበር አንድ ቤት ውስጥ። ጥሩ ጊዜ አሳልፈናል። ያ በጣም ወርቃማ ጊዜ ነው። አሁን ደግሞ አንድ ላይ እየዋለን ያው ወጣትነቱን እያጋመስ ነው ስላለ አልጨረስንም። እያጋመስ ነው ስላለ የየራሳችን ቤት ደግሞ ቢኖርም በህብረት ደግሞ እንገናኛለን። በየሳምንቱ የተለያዩ የጸሎትና የአምልኮ ጊዜያቶች አሉ።
አዎ፣ ትልቅ ትምህርት አግኝቻለሁ። በህብረት ትልቅ ነገር መስራት እንደሚቻል፣ ብዙ ነገር መስራት እንደሚቻልና እግዚአብሔር ይህን ህብረታችሁን ይባርክላችሁ እላለሁ። ከስራም አልፎ ደግሞ ለሰይጣን በቃ ተግዳሮት ነው የምትሆኑት። ምክንያቱም የእግዚአብሔር ቃል ሲናገር አንዱ ሺ እያለ ብዙ የሚያሳድዱበት ነውና ሁለት፣ ሶስት፣ አራት ወደ 100 ስትጠጉ ደግሞ ብዙ ሺዎችን ጠላትን ስራ እንደምታፈርሱ፣ እንደምታሳድዱ፣ ወንጌልን ለዓለም እንደምታደርሱ በዚህ አምናለሁና እግዚአብሔር ይባርካችሁ።
ያው በነገራችን ላይ ቢኒ ያው የጥሩ የስራ environment እንዳለ እኛ ራሳችን በተገኘንበት ጊዜ አይተናል። መስተንግዶ በጣም ጥሩ ነበር። አቀባበላቸው ደስ የሚል ጊዜ ነበረ።
እኔ አላየሁም።
አልነበር። በዚህ አጋጣሚ staff ኦቹን ማመስገን እንፈልጋለን። ጥሩ አቀባበል ነው ያደረጉልን። በዚህ 4 ዓመት ውስጥ በነበራችሁ የስራ ጊዜ ተግዳሮቶች ይኖራሉ መቼም በጣም ብዙ ተግዳሮቶች እንደምታሳልፉ ተስፋ አረጋለሁ። ከገጠሟችሁ እክሎች ወይም ተግዳሮቶች መካከል እስኪ ለተመልካች አስተማሪ ነው፣ ብዙዎች ቢያልፉበት በዚህ መልኩ መጋፈጥ ወይም ደግሞ ችግሩን መፍታት አለበት ብላችሁ የምታስቡትን አካፍሉን።
እኛ ያለንበት አገልግሎት ቀጥታ ከሰው ልጅ ችግር ጋር ያገናኘናል። ሁለተኛው ደግሞ ቀጥታ ሰይጣን ከያዛቸው የማህበረሰብ ክፍል ጋር ያገናኘናል። ስለዚህ የኛ ጠላቶች መንፈሳዊም ናቸው። እንደገና ደግሞ እዚህ ሰውም አንዳንድ ጊዜ ለምሳሌ ልጆቹ አንዳንድ ጊዜ አይረዱንም። ልናገለግላቸው ሄደን ምናልባት ሌላ ዓላማም ያለን ይመስላል። የቋንቋችን አንዳንዴ ይለያያል። ወይም ደግሞ እነሱ የተለያዩ ምንድን ነው እጾች ተጠቅመው ልንገናኝ እንችላለን። የዛን ጊዜ ለሕይወት እንኳን የሚያሰጋ ነገሮች ይገጥማሉ። ተስፋ ያስቆርጣሉ። ከመንገድ አምጥተ አስተምረ 4 ዓመት 5 ዓመት አገልግለ ተመልሶ ያ ሰው ሲሰድብህ፣ ጥሎ ሲሄድ፣ ከቤት ሲወጣ ለምን ይሄን ያስለፋኛል ብለህ አንዳንዴ ማቆምም ትፈልጋለህ። ከዛ አልፎ ደግሞ ሰይጣን እንደገና ይነሳል። ለምን እነሱን ስታድን አንድ ሴተኛ አዳሪ አውጥተህ መልካም ሰው እንድትሆን እግዚአብሔር በአገልግሎቱ ሲያደርግ ብዙ እሷ የምታገኛቸውን ሰዎች ነው የሚቆርጠው። ስለዚህ የሰይጣንን ስራ ትቆርጣለህና ቀጥታ ነው የሚመጣው እሱ የሚዋጋ፣ በሚችለው መጠን ሁሉ ይዋጋሃል። የግል ህይወትህ ላይ ይመጣል። አሁን የኛ የድጋፍ የእርዳታ ስራዎች አሉ። ሌላ ስም ይሰጥሃል። ነፃ ሆነህ እንዳትንቀሳቀስ ያደርግሃል። እነዚህ ሁሉ ተደርበው በቃ ብንተውስ ትላለህ አንዳንዴ።
ተስፋ መቁረጥ ድረስ ትደርሳለህ።
አዎ፣ ተስፋ መቁረጥ እንደውም እኛ እያሳለፍነው ነው እንጂ አሁንም ራሱ እንቁረጥ ካልን ብዙ ምክንያቶች አሉንና እነዚህ አሉ። ከዛ ውጭ ደግሞ ይሄ አገልግሎት በየቀኑ ገንዘብ ይጠይቃል። አሁን ሰው የምትመግብ ከሆነ ቁርሱን መግበህ ቤት ካስገባ በኋላ ምሳ የለም አትለውም። ምሳ እራት፣ እራቱን ሳጨርስ ቁርስ ይደርሳል። በጣም እንትኑ የዚህ ሂደቱ ፈጣን ነው። መሀል ላይ ገንዘብ እናጣለን። ልጆች ይታመማሉ። መዳን ሲችሉ ገንዘብ ስታጣ ለሞት ይበቃሉ። እንደዛም የደረሱብን ጊዜያቶች አሉ። በቃ ስላላገኘን ብንለምን የሚሰጥም ስለሌለ ከእጃችን ያጣናቸው አሉ። እነሱ ያሳምሙናል። ሌሎች ተግዳሮቶች። ሌላው ማህበረሰቡ አንዳንዴ አይገነዘብም። መድፈር ባይሆንብኝም አንዳንድ ጊዜ ቤተ ክርስቲያንም እኔ አሁን እንደዚህ ለብሼ ሲሄድና ከጎዳና በጣም ከዛ ከቆሸሸው ልብስ ጋር ወደ ቤተ ክርስቲያን ሲመጣ ሲከለከሉ፣ ሲጠረጠሩ፣ አንተ አይደለም ስትል ሳትግባባ ስትቀር ይሄ ሁሉ ከስራው ጋር እኩል የሚሄድ ተግዳሮት ነው። ዝርዝር ካላችሁኝ አዎ ትዝ እያለኝ ከመጣ እንደውም ሊበዛ ይችላል።
ብዙ።
ግን ምንድን ነው በዚህ ሁሉ ውስጥ አንድ ልጅ ከመንገድ መጥቶ ተለውጦ ትምህርት ቤት ገብቶ ስታይ የሚሰጥሽ ደስታ፣ ወይም ደግሞ አምኖ ወንጌልን ተቀብሎ ፈቃደኛ ሆኖ ቤተ ክርስቲያን ሄዶ አብሮሽ ሲያመልክ ስታይ ደግሞ እነዚህ ተግዳሮቶች ሁሉ ትንሽ ይሆናሉና ብዙ አልፈናል። ጥቂቶቹ እነዚህ ናቸው።
በእነዚህ አመታቶች እንግዲህ ብዙ ተግዳሮቶች አሉ፣ ግን እየታለፉ እየታለፉ እግዚአብሔር ደግሞ ለዚህ ቀን አድርሷቸዋል። ደግሞ ብዙ አመት ደግሞ ይጠብቃቸዋል እና በርቱ በዚህ አጋጣሚ ለማለት እወዳለሁ። ከዛም አክዬ ደግሞ ምንድነው ማንሳት የምፈልገው በውጭ ሀገር አንድ ሽልማት ስትሸለም አይቻለሁ እኔ ቢሮ በመጣሁበት ጊዜና እስኪ ስለነበረው ሽልማት፣ የሽልማቱ ምክንያት አንድ ላይ አያይዘህ ብታጫውተን፣ ምናልባት ተመልካቾቻችን የሚያዩት ከሆነ screen ላይ የምናስገባላቸው ይሆናል። እዛ ጋር የነበሩት choir ኦች ራሱ ያለው ነገር በጣም ለየት ያለ ነገር ነው የሰማሁት። ከተለያየ ቤተክርስቲያን የነበሩ choir ኦች እንደነበሩ ስትነግረኝ ነበርና በዚህ አጋጣሚ እስኪ።
እንግዲህ የተለያዩ ብዙ ሽልማቶች አሉ። ሀገር ውስጥም ከሀገር ውጭም ብዙ እነሱን አንስተን አናቅም። አንተም ድንገት አይተህ ነው።
ያችኛው።
ብዙ ሽልማቶች አሉ። ለምሳሌ በኢትዮጵያ ላይ በተለያየ ከከተማውም ከተለያዩ ኃላፊዎችም እንዲሁም ደግሞ በውጭ ሀገር በተለያዩ ሀገራት አንዱ አሁን አንተ የምትለው ምናልባት ከአንድ 10 ዓመት በፊት እንደዚህ የስዊድን ውስጥ የነበረ ሽልማት ትልቁ ሽልማት ነው ለዛ ተቋም። እኔ እንዳልኩ ከሽልማቱ የበለጠ እዛ ጋር የነበሩ ዘማሪዎች ከ3500 ያህል ነው አንድ ላይ መዘመራቸው እንዴት እኔ ከሚሰጠኝ ሽልማት እነሱን እያየሁ እየተደነቅኩ ነበር። በዛ ጊዜ እንደ ሀገር ትልቅ ክብር ነው መልካም ስራ ሰርተሃል ተብሎ መሸለም። እንደገና ደግሞ ለወጣቶችም ጥሩ አስተማሪ ነበርና ከሽልማቶቹ አንዱ ነው። አብሮ መስራት፣ በወጣትነት ማገልገል፣ ለሌሎች መኖር መልካም ስራ ስለሆነ ያንን በርቱ የሚል ነው። እንግዲህ እስካሁን አስቀጥሎናል እሱ ረጅም ዓመት ስላነሳ።
በዚሁ አያይዤ እንግዲህ አንዳንድ ቅዱሳን ደግሞ ልባቸው የሚሞላልና በጸሎትም ሊሆን ይችላል፣ በሀሳብም እንዲሁም በፋይናንስም አብሮ ማገዝ፣ መተባበር፣ አብሮ ማገልገል የሚፈልጉ ሰዎች ሊኖሩ ስለሚችሉ በዚህ አጋጣሚ ጥሪውን ብታደርግ እድሉ ልስጥ።
አዎ፣ እኛ ምን እናምናለን፣ ሁሉም ሰው ሌላውን ሰው መደገፍ ይችላል። ሁሉም ሰው አጠገቡ ላለው ሰው በቂ ነው ብለን ነው የምናምነው። የግድ የእኛን ተቋም ብቻ ሳይሆን ለእኛን ተቋም መደገፍ የሚፈልጉ በገንዘብም በሀሳብም በጸሎትም ካለ በጣም ክፍት ነው። ልጆችን ማሳደግ ይችላሉ። በየወሩ ገንዘብ ከፍሎ or መጥተው መጫወት ይችላሉ ከልጆች ጋር የልጆች ቤት ትምህርት ቤት ውስጥ። ምሽት ላይ ከኛ ጋር ደግሞ መንገድ ላይ ወጥተው የእግዚአብሔርን ፍቅር ማካፈል ይችላሉ። ከሁሉም በላይ ግን አጠገባቸው ጎረቤታቸው ወይም ደግሞ በሚያልፉበት መንገድ ያለ አንድ ልጅ ካለ እንደ ጓደኝነት ቢፈጥሩ፣ በሳምንት አንዴ እኔ የቅዱስ ምሳ እለዋለሁ፣ ቅዱስ ምሳ አብሮ ቢጋብዙ፣ እንደኛ ቤተክርስቲያን ደግሞ በወር አንዴ የቅዱስ ቁርባን የሚወስዱ ከሆነ ከቅዱስ ቁርባን በኋላ አንድ ሰው መጋበዝ ቢችሉ፣ ያንን ባህል እያደረጉ ብንቀጥል ብዙዎችን ማዳን እንችላለን። በሁለት መንገድ ነፍሳቸውን ከዘላለም ሞት እናድናለን። እንደ ሰብአዊ ሰው ደግሞ እንደ ሁላችንም እኩል ሆነው እንዲኖሩ ማድረግ ስለምንችል እንግዲህ የሚያዩ ተመልካቾች አብረው እንዲቆሙ እንዲሁም ደግሞ በራሳቸውም እንዲያገለግሉ ጥሪ ማስተላለፍ ፈልጋለሁ።
በስተመጨረሻም ማመስገን እና ማስተላለፍ የምትፈልገው አካል፣ ድርጅት እንዲሁም ግለሰብ ካለ እድሉ ልስጥ።
መጀመሪያ እናንተን ነው የማመሰግነው።
እናመሰግናለን። ተቀብለን።
Interview እንድናደርግ ቢሮም ስለመጣችሁ፣ ረዥም ጉዞም አብረህን ስለተጓዝክ ባለፈው፣ ወጣቶች በዚህ አይነት ነገር ስትገቡ ማየት ደስ ይላል። ምስጋናው ይድረሳችሁ ለእናንተ። ከዛ ባሻገር አብረውኝ የሚያገለግሉ ረዥም ዓመት አብረውኝ በአገልግሎት የቆዩ፣ ይህንን አገልግሎት ከእግዚአብሔር ተቀብሎ ሲሮጡ ያሉ ጓደኞቼ፣ እኔ ኃላፊ መሆን አይሰማኝም እነሱ ጋር ስሆን። ስለዚህ በችግርም አብረው የሚቆሙትን፣ በተግዳሮት በስኬቱም አብረው የሚቆሙትን የ WSG እና Bright Star ወዳጆቼን እና ጓደኞቼን በጣም አመሰግናለሁ። ከኛ ጋር የሚሰሩ ተቋማት አሉ። በሀገርም ከሀገር ውጭም ያሉ የተለያዩ ቤተክርስቲያኖች አሉ። እነሱንም አመሰግናለሁ። ሁሉን ስም ከጠራው ጊዜያችሁን ወይም ጊዜውን እንዳላጠፋ ነው። በመጨረሻም እኔ በግል ደግሞ ከኔ ጋር የእኔ ልጆች ይህንን ዛሬም ቢሆን በርታ የሚሉኝ ትንንሽ ቢሆኑም ወጣቶች ቢሆኑም እንዲሁም ባለቤቴም ትልቅ ድጋፍ ስለሆነ ለእሷም የምስጋናዎች ቁንጮ ይድረሳት።
እጅግ አድርገን እናመሰግናለን። እንዲያው በስተመጨረሻ ቀረ የምትለው ሀሳብ ካለ ያው እድሉን እንሰጣለን።
መጨረሻ እንግዲህ እንዲሁ ማለት የምፈልገው ለኢትዮጵያውያን በሙሉ ነው። ጎዳና ላይ ወይም ደግሞ የተቸገረ ማህበረሰብ ስናይ በራሱ ዝም ብሎ የበቀለ ችግር አይደለም። የሁላችንም የጋራ ውጤት ነው። መንገድ ላይ 10 ልጅ ካየን የዛ ማህበረሰብ ውጤት ነው። እኛ ምን እንላለን? ጎዳና ለምሳሌ ጸንሶ ልጅ አይወልድም አይደለ? እዛ አንዳንዴ የጎዳና ልጅ ነው ሲሉ ራሱ ጥያቄ ይፈጥርብናል። ሰው ነው የወለደው፣ ሰው ደግሞ ኢትዮጵያዊ ነው የወለደው። ስለዚህ ችግሩ የጋራ ችግር ነው። በጋራ ከሆንን አብረን ልንወጣው እንችላለን የሚለው አንዱ። ሁለተኛው እነዚህ ልጆች ስናገኛቸው እንደ ወደታች ከምንጫናቸው ውስጣቸው ያለውን ብቃት ማውጣት ብንችል፣ ፍቅር ብንሰጣቸው እላለሁ። በአጠቃላይ ደግሞ ኢትዮጵያውያን ይህን ነገር ሁሉ ከኛ ተወግዶ ሰላም ሆነን እንግዲህ በሰላም የምንኖርበት ዘመን ያምጣልን ብለው አመሰግናለሁ።
አሜን። እኛም አሜን ብለናል።
በመጨረሻ እኛም እናመስግንህ፣ ጊዜህን አካፍለህ ስቱዲዮ ድረስ መጥተህ አብረን ቆይታ ስላደረግ እጅግ አድርገን እናመሰግናለን።
አመሰግናለሁ።
የተወደዳችሁ ተመልካቾቻችን ለዛሬ ያዘንላችሁ የሰላም ለዚህ ቤት ፕሮግራም እስካሁን የተመለከታችሁትን ይመስል ነበረ። የዛሬ እንግዳችን እንግዲህ የ WSG ዋና ስራ አስኪያጅ አቶ ግዛቸው አይካ ከእሱ ጋር ይህን የመሰለ ቆይታ አድርገናል። እንግዲህ ይህንን ድርጅት ወይም ደግሞ ይህንን ቦታ መጎብኘት፣ ማየት፣ ማገልገል፣ መካፈል የምትፈልጉ ሰዎች ካላችሁ እንግዲህ በ screen ኑ ላይ የስልክ አድራሻ የምናስቀምጥላችሁ ነው የሚሆነው። ፕሮግራሙን እየመራን ከእናንተ ጋር ቆይታ ያደረግነው እኔ ቢኒያም ሱፋና ሄቨን ተስፋዬ በጋራ በመሆን ነው። ከቀሪ የጂኤምኤምቲ ፕሮግራሞች ጋር መልካም ቆይታ። ሰላም።